በአማራው ጦርነት ለመንግስት አንድ ማስጠንቀቂያ ተሰጠ። ማስጠንቀቂያውን ተከትሎ መንግስት አንድ እርምጃ ሊወስድ እንደሚችል እየተነገረ ነው። ማስጠንቀቂያውን ያወጣው አንድ ዓለም አቀፍ ተቋም ሀያላን ሀገራት ለክልሉ ጦርነት ትኩረት እንዲሰጡ ተማጽኗል። እነግራችኋለን። ጄኔራሉ በድንገት ከሀገር መውጣታቸው ተሰማም። በተመሳሳይ ይህን ጄኔራል የተመለከተ አንድ ጥብቅ ሚስጥር ወጥቷል። ይህ በእንዲህ እንዳለ የህወሓቷ ሞንጀሪኖ በበኩሏ ስለ ጦሩ አዲስና ከባድ ሚስጥር አውጥተዋል። ከሰራዊቱ ጋር ስለተደረገው አንድ ዝግ ስብሰባም ለመጀመሪያ ጊዜ ተናግረዋል። በስፋት እንቃኘዋለን። የፕሬዚዳንት ሽመልስ አብዲሳ አስተዳደር የወሰነው ውሳኔ እያነጋገረ ነው። ከቀናት በፊት በባህር ዳር የተላለፈው ውሳኔ በኦሮሚያም ተደግሟል። በባህር ዳር ህዝቡ ታጥቆና ተደራጅቶ ራሱን እንዲጠብቅ ከከተማው አስተዳደር ውሳኔ መተላለፉ አይዘነጋም። ዛሬ ደግሞ የኦሮሚያ ክልል ህዝቡ ራሱን እንዲያስታጥቅና እንዲጠብቅ ትዕዛዝ አውርዷል። እንመለስበታለን። ቄንጠኛዋ የጦር ጀት ተከሰከሰች። ይህ የውጊያ አውሮፕላን ልምምድ ላይ ያለ በደረሰበት አደጋ ነው የተከሰከሰው። ትሰሙታላችሁ። ይህ አንድ አፍታ ነው። አክብሮታዊ ሰላምታችን በያላችሁበት የዓለም ዳርቻ ይድረሳችሁ። የተወደዳችሁ የአንድ አፍታ ቤተሰቦች፣ ከአንድ አፍታ ለአሁኑ የተደመጡና የተመራረጡ ትኩረት የሚስቡ ሰበር መረጃዎችን አጠናክረን መጥተናል። እንደተለመደው እስከ መረጃዎቻችን ፍጻሜ ድረስ አብራችሁን ትዘልቁ ዘንድ ግብዣችን ነው። በህወሓት ቤት ባለው ሽኩቻ አሁንም አዳዲስ ሁነቶች መከሰታቸውን ሲቀጥሉ ሁለት የህወሓት ጀነራሎችን አስመልክቶ የወጡ መረጃዎች ትኩረትን ስበዋል። በሌላ በኩል ደግሞ ሞንጀሪኖ ስለ ጦሩ ያወጡት ከባድ ሚስጥር አየሩን ተቆጣጥሮታል። ከህወሓት አንጋፋና ተሰሚ ጀነራሎች መሃል አንዱ የሆኑት የአድዋው ተወላጅ ጀነራል ምግበይ ከሀገር ንብረታቸውን እያሸሹ እንደሆነ ተነግሯል። ትናንት በወጣ አንድ ዘገባ ጀነራል ምግበይ በህገወጥ የወርቅ ንግድ የካበተውን ሀብቱን ወደ ዱባይ እያሸሸ ነው። ጀነራሉ በዱባይ አምስተኛ ቤቱን በባለቤቱ ትዕግስት አሰግድ ስም እንደገዛውና ወንድሙ ነጋሽ ኃይለ እንደተረከበው ተነግሯል። በጦርነቱ ወቅት አስመራን በሰዓታት ውስጥ እንጨብጣታለን እያለ በመፎከር የሚታወቀው ጀነራል ምግበይ ቤቱን የተረከበው ዳማክ ፕሮፐርቲስ ከሚባለው ተቋም መሆኑን ዘገባው ያትታል። ይህ በእንዲህ እንዳለ ሞንጀሪኖ ስለ ጦሩ አንድ ሚስጥር አውጥተዋል። ማክሰኞ ጥር 20 ቀን 2017 ዓ.ም በክልሉ ዋና ከተማ መቀሌ ከተለያዩ የህብረተሰብ ክፍሎች ከተውጣጡ ተወካዮች ጋር ውይይት ያደረጉት በደብረ ጽዮን ገብረ ሚካኤል የሚመራው ህወሓት ውስጥ የስራ አስፈጻሚ አባል የሆኑት ወይዘሮ ፈትለወርቅ ገብረ እግዚአብሔር ጊዜያዊ አስተዳደሩን ማፍረስና ማስተካከያ ማድረግ በሚለው መካከል ልዩነት መኖሩን እያወቁ ህዝብን የሚያደናግሩ አካላት ከድርጊታቸው ይታቀቡ የሚል ማሳሰቢያ የሰጡ ሲሆን የትግራይ የጸጥታ ኃይል ከፍተኛ አመራሮች በተወካያቸው ሌተናል ኮሎኔል ገብረ ገብረ ጻዲቅ በኩል በአስተዳደሩ ላይ ያሳለፏቸውን ውሳኔዎች ሐሙስ ጥር 15 ቀን 2017 ዓ.ም በሰጠው መግለጫ ከማሳወቁ በፊት ከአመራሮቹ ጋር ረጅም ቀናት የፈጀ ውይይት ማድረጋቸውን ገልጸዋል። ወይዘሮ ፈትለወርቅ ሰራዊቱ የሰጠውን መግለጫ አይታችኋል። ነገሮች መልክ እየያዙ ነው። ከሰራዊቱ ጋር ረጅም ጊዜ የወሰደ ውይይት አድርገናል። እዚያ ደግሞ ከሰራዊቱና የኮር አመራሮች ጋር ተወያይተናል። ይሄ ውይይት ደግሞ ወደ በጎ ነገር መጥቷል። የወሰናቸውን ውሳኔዎች ሰምታችሁ ይሆናል። ጥሩ መልክ እየያዙ እንዳለ ማሳያ ነው ብለዋል። በጊዜያዊ አስተዳደሩ ከፍተኛ የአመራርነት ሚናቸውን ተቆናጠው ስለሚገኘው በአቶ ጌታቸው ረዳ የሚመራውን የፓርቲውን ክንፍ አስመልክተውም ያ ቡድን ፍጹም ክህደት እየፈጸመ ነው፣ የትግራይን ሕዝብ ጥቅም አሳልፎ በመስጠት ህልውናውን አደጋ ላይ እየጣለ ነው፣ የጠላት መሳሪያ መሆኑ ስለሚታወቅና ለማንም ስለማይጠቅም ዞር እንዲል ነው የምንፈልገው። አሁን ላይ ይህንን ቡድን ከስልጣን ለማንሳት የሚያስችል ምቹ መደላድል አለ በማለት ተናግረዋል። ለውይይቱ ታዳሚዎች የፕሪቶሪያውን ስምምነት የፈረመው ህወሓት ነው የሚል ማስታወሻ የጠቀሱት ስራ አስፈጻሚዋ ፕሬዝዳንቱን ጨምሮ በጊዜያዊ አስተዳደሩ ውስጥ ህወሓት ወክሏቸው የነበሩ ሰዎች ማንም ከስልጣኔ አያነሳኝም፣ የኢትዮጵያ መንግስት ብቻ ነው የሾመኝ የሚያወርደኝም እያሉ ፍከራቸውን ቀጥለዋል ሲሉም ወንጅለዋል። በተጨማሪም ህወሓትን የማይወክሉ አምስት ሰዎችን ውክልና ማንሳት ማለት ጊዜያዊ አስተዳደሩን ማፍረስ እንዳልሆነ ከግንዛቤ መግባት አለበት። ነገር ግን የራስን ጥቅም በማስቀደም ስልጣን ሙጥኝ ያሉ አካላት ጊዜያዊ አስተዳደሩን ከማጠናከር ውጭ ሌላ ዓላማ እንደሌለን ጠንቅቀው ያውቃሉ ብለዋል። የጊዜያዊ አስተዳደሩ ፕሬዝዳንት አቶ ጌታቸው በበኩላቸው ሰኞ ጥር 19 ቀን 2017 ዓ.ም ከፓርቲው መገናኛ ብዙሃን ድምፀ ወያኔ ቴሌቪዥን ጋር ባደረጉት ቆይታ የጸጥታ ኃይሉ ከፍተኛ አመራሮች የሰጡትን መግለጫ አንስተው የጸጥታ ኃይሉ ብዙ ግድፈቶች ባሉበት ሁኔታ ለአንዱ ቡድን ወገንተኝነቱን ማሳየቱ ተገቢ አለመሆኑን ገልጸዋል። አቶ ጌታቸው ምንም እንኳን አመራሮቹ በሰራዊቱ ስም አቋማቸውን ቢያሳውቁም ታች ያለው ሰራዊት ግን በግብረ ገብ የታነጸ ነው። ጠቅላላ ጉባኤውን ያካሄደው በደብረ ጽዮን ገብረ ሚካኤል የሚመራው ህወሓትም ሆነ የጸጥታ ኃይሉ ከፍተኛ አመራሮች የያዙት አቋም የክልሉን ችግር ከመፍታት ይልቅ የሚያባብስ ነው ብለዋል። በሰኞ ዕለቱ የመቀሌ ከተማ ህዝባዊ ውይይት የተገኙት በደብረ ጽዮን የሚመራው የህወሓት ክንፍ ምክትል ሊቀመንበር አቶ አማኑኤል አሰፋ በበኩላቸው በአስተዳደሩ ፕሬዚዳንት የሚመራው ቡድን ላይ ሰፊ ወቀሳዎችን አቅርበዋል። አቶ አማኑኤል የአቶ ጌታቸው ቡድን መስዋዕትነት የከፈሉ ወጣቶች ደም ሳይደርቅ ክህደት እየፈጸመ ነው። የፖለቲካ ልዩነት ቢያጋጥምም የቡድኑ አካሄድ ግን የ50 ዓመት ታሪክ ያለውን ድርጅት ሆን ብሎ ለማፍረስ ከጫፍ እያደረሰ ነው ብለዋል። በአማራ ክልል ያለውን የዘፈቀደ ጅምላ እስር ለማስቆም ዓለም አቀፍ ጫና እንዲያደርግ አምነስቲ ጠየቀም። በአማራ ክልል ወራትን ያስቆጠረውን መንግስት እያካሄደ ያለውን የዘፈቀደ የጅምላ እስር ዘመቻ ለማስቆም ዓለም አቀፍ ጫና እንዲደረግ የሰብአዊ መብት ተሟጋቾች ድርጅት አምነስቲ ኢንተርናሽናል ጠየቀም። ድርጅቱ መንግስት እያካሄደው ያለውን የዘፈቀደ የጅምላ እስር 4 ወራትን እንዳስቆጠረ በገለጸበት በጥር 20 2017 ዓ.ም መግለጫው በሺዎች የሚቆጠሩ ነዋሪዎች በእስር ላይ እንዳሉ አስታውሷል። በአማራ ክልል በሺዎች የሚቆጠሩ ዜጎች በዘፈቀደ በጅምላ ታስረው ዓለም አቀፉ ዝምታውን መምረጡ ከማፈር በላይ ነው ብሏል። የኢትዮጵያ የልማት አጋሮች እንዲሁም የአፍሪካና የዓለም አቀፍ የሰብአዊ መብት ተሟጋቾች በዘፈቀደ የታሰሩ ዜጎች በሙሉ እንዲፈቱ ያላቸውን ተጽዕኖ በመጠቀም በይፋ ጥሪ ሊያደርጉ ይገባል ሲል የአምነስቲ የምስራቅና ደቡብ አፍሪካ ቀጠና ዳይሬክተር ቲገሬ ቻጉታ ጥሪ አቅርበዋል። ዳይሬክተሩ አክለውም የኢትዮጵያ መንግስት የሕግ የበላይነትን እየተላለፈ ባለበት በዚህ ወቅት ዓለም አቀፉ የኢትዮጵያ ሰብአዊ ቀውስን በቸልታ ሊመለከተው አይገባም ብለዋል። ቻጉታ አክለውም በሺዎች የሚቆጠሩ ዜጎች ያለ ክስና ያለ ፍርድ ቤት እውቅና ለወራት ታስረው መቆየታቸው ተቀባይነት እንደሌለው በዚሁ መግለጫቸው ጠቅሰዋል። በሺዎች የሚቆጠሩ ግለሰቦችን ክስ ሳይመሰረትባቸው እንዲሁም ፍርድ ቤት ሳይቀርቡ ለወራት አስሮ ማቆየት የፍትህ መጓደል እንዲሁም ግልጽ የሆነ የሰብአዊ መብት ጥሰት ነው ሲሉ ዳይሬክተሩ ተችተዋል። በሺዎች የሚቆጠሩ ሰዎች ያለምንም ሕጋዊ መሰረት መታሰራቸው ብቻ ሳይሆን ባለስልጣናቱ በአማራ ክልል በዘፈቀደ የሚያደርጉትን እስር መቀጠላቸውንም አመላክተዋል። ዳይሬክተሩ የኢትዮጵያ ባለስልጣናት እነዚህን በዘፈቀደ ታስረው ያሉትን ሁሉ በአስቸኳይ እንዲለቁ ወይም በዓለም አቀፍ ደረጃ እውቅና ባላቸው ወንጀሎች ክስ እንዲመሰርቱ በዚሁ መግለጫ ላይ ጠቅሰዋል። አምነስቲ በዚህ ዓመት መስከረም አጋማሽ ገደማ የኢትዮጵያ ጦርና የአማራ የጸጥታ ኃይሎች በሺዎች የሚቆጠሩ ሰዎችን በዘፈቀደ አስረው በአራት ጊዜያዊ እስር ካምፖች ውስጥ እንዳስገቧቸው አስታውሷል። ለአንድ ወር በዘለቀው የዘፈቀደ እስር የተያዙ በሺዎች የሚቆጠሩ ነዋሪዎች በዳንግላ፣ በኮምቦልቻና በሸዋሮቢት ከተሞች እንዲሁም በጭልጋ ወረዳ በሚገኙ ጊዜያዊ የእስር ካምፖች ውስጥ እንደሚገኙ አምነስቲ ከዚህ ቀደም ባወጣው መግለጫ አስታውሶ ነበር። ኢላማ ከተደረጉ ሰዎች መካከል ዳኞችና አቃቢያን ሕግ የተካተቱበት የፍትህ አካላት እንዲሁም ምሁራን ይገኙበታል ተብሏል። በጥር ወር ባለስልጣናቱ ሶስት ዳኞች፣ ሴቶች፣ በዕድሜ የገፉ እንዲሁም ስር የሰደደ ጤና ችግር ያለባቸው በመቶዎች የሚቆጠሩ ግለሰቦች ቢፈቱም በሺዎች የሚቆጠሩ በዘፈቀደ በእስር ላይ እንደሚገኙ አምነስቲ በዚህ መግለጫው ጠቅሷል። በመግለጫው ባለስልጣናቱ ከእስር በተጨማሪ የሲቪክ ምህዳሩን በማጥበብ አራት የሲቪል ድርጅቶችን ባገዱበት ሁኔታ በኢትዮጵያ ላይ ዓለም አቀፍ ደረጃ ጫና ማድረግ አስፈላጊ እንደሆነ ዳይሬክተሩ ጠቅሰዋል። የሲቪል ማህበረሰብ ድርጅቶቹ ከፖለቲካ ገለልተኛ ሆኖ መስራት ሲገባቸው ከዓላማቸው ውጭ በመንቀሳቀስ የሀገርን ጥቅም የሚጎዳ ተግባር ላይ መሰማራታቸው በሚል መታገዳቸው ይታወሳል። ይህንንም አስመልክቶ ሂውማን ራይትስ ዎች ረቡዕ ጥር 21 ቀን 2017 ዓ.ም ባወጣው መግለጫ ባለስልጣናት ይህንን የእገዳ ውሳኔ በመሻገር በገለልተኛ ድምጾች ላይ የማነጣጠር እርምጃዎችን እንዲያቆሙ ጠይቋል። ባለፈው አንድ ዓመት የኢትዮጵያ ባለስልጣናት በሰብአዊ ተሟጋች ድርጅቶች ላይ ተከታታይ ትንኮሳ አካሂደዋል። መሰረታዊ የሚባል ሰብአዊ መብቶችን የሚሰንዱ እንዲሁም ቅስቀሳ ላይ የተሰማሩ የሰብአዊ መብት ድርጅቶችን ማገዳቸው መንግስት ገለልተኛ የሆነ ክትትልን እንደማይቀበል አመላካች ነው ሲሉ የሂውማን ራይትስ ዎች የአፍሪካ ዳይሬክተር ማውሲ ሰጉን መናገራቸው በድርጅቱ መግለጫ ላይ ተካቷል። ኢትዮጵያ የመብቶችና ዲሞክራሲ እድገት ማዕከል ካርድ፣ የህግ ባለሙያዎች ለሰብአዊ መብቶች፣ የኢትዮጵያ ሰብአዊ መብቶች ጉባኤና የኢትዮጵያ የሰብአዊ መብቶች ተሟጋቾች ማዕከል የተሰኙ የሲቪል ማህበረሰብ ድርጅቶችን ማገዷ ይታወሳል። በኦሮሚያ ክልል ህዝቡ የጦር መሳሪያ ገዝቶ ራሱን እንዲጠብቅ የክልሉ አስተዳደር ወስኗል። ውሳኔው ወደ እርስ በርስ ግጭትና ጦርነት እንዳያመራም በርካቶችን አስግቷል።
ከቀናት በፊት የባህር ዳር ከተማ አስተዳደር ህዝቡ የጦር መሳሪያ ገዝቶ እንዲታጠቅና ራሱን እንዲጠብቅ ውሳኔ ማሳለፉ ይታወቃል። በዚህ ውሳኔ ላይ የታጠቀው ህዝብ ተኩሶ መግደል እንደሚችልም ተካቷል። በርካቶች ይህን ውሳኔ ባወገዙ ማግስት ደግሞ የኦሮሚያ ክልል ታጥቃችሁ ተደራጁ የሚል አዋጅ አሳልፏል። በኦሮሚያ ክልል የተለያዩ አካባቢዎች ነዋሪዎች አንድ ለአምስት ተደራጅተው የጦር መሳሪያ እንዲገዙና የአካባቢያቸውን ሰላም እንዲጠብቁ የመንግስት መዋቅሮች ጫና እያደረጉ መሆኑን ዋዜማ ሰምታለች። በተለይ አርሶ አደሮች በቡድን ለሚገዙት የነፍሰ ወከፍ የጦር መሳሪያ በአንድ አባወራ እስከ 10 ሺህ ብር እንዲያዋጡ እየተገደዱ መሆኑን ምንጮች ተናግረዋል። መዋጮውን የማይከፍሉ ነዋሪዎች በእስራት እንደሚቀጡ የገለጹት ምንጮች መዋጮውን የሚያሰባስቡት የቀበሌ መዋቅሮች ናቸው ብለዋል። ሆኖም ለመሳሪያው መግዣ ገንዘብ የሚያዋጡ ነዋሪዎች ሕጋዊ ደረሰኝ እየተሰጣቸው እንዳልሆነ ለማወቅ ተችሏል። የግዴታ መዋጮው በተለይ በምዕራብ ወለጋ፣ በሆሮ ጉድሩ ወለጋ፣ በቄለም ወለጋና በደቡብ ምዕራብ ሸዋ ዞኖች ተግባራዊ እየተደረገ እንደሚገኝም ምንጮች ጨምረው ተናግረዋል። ከ80 ሚሊዮን ዶላር በላይ ዋጋ ያለው የአሜሪካው F 35 የጦር አውሮፕላን ተከሰከሰም። የዓለማችን ልዕልተ ኃያል ሀገር የሆነችው አሜሪካ በአላስካ ዘመናዊ የጦር አውሮፕላን ጣቢያ አላት። ኤሊሰን በተሰኘው በዚህ የአየር ኃይል ጣቢያ ውድና ዘመናዊ የሚባል የጦር አውሮፕላኖች ይገኛሉ። ከዚህ መካከልም 54 F 35 የተሰኘው ዘመናዊ የጦር አውሮፕላን ለብሔራዊ ግዳጅ ዝግጁ ተደርገዋል። አንዱ F 35 የጦር አውሮፕላን ልምምድ እያደረገ እያለ ተከስክሶ በእሳት መያያዙን ኤፍቢ ዘግቧል። ይህ የውጊያ አውሮፕላን ልምድ ባለው በተባለ አብራሪ የተለመደና መደበኛ የውጊያ ልምምድ እያደረገ እያለ ችግር እንደገጠመው ተገልጿል። አውሮፕላኑ አብራሪው አደጋው ሲያጋጥም የጦር አውሮፕላኑ በእሳት ከመያያዙ በፊት አስቀድሞ በአየር መንሳፈፊያ ተንሳፎ ራሱን አድኗልም ተብሏል። በአካባቢው ያለው የአሜሪካ አየር ኃይል አዛዥ ኮሎኔል ፖል ታውንሰንድ እንዳሉት አደጋው ያጋጠመው አውሮፕላኑን ለማሳረፍ ጥረት እየተደረገ እያለ እንደሆነ ተናግረዋል። ይህ አውሮፕላን 82 ሚሊዮን ዶላር ዋጋ አለው የተባለ ሲሆን የአደጋው መንስኤ እየተመረመረ ነው ተብሏል። በአሜሪካ የጦር አውሮፕላኖች ላይ መሰል አደጋ ሲፈጠር የአሁኑ የመጀመሪያው አይደለም የተባለ ሲሆን ባሳለፍነው ግንቦት ወር ተመሳሳይ የጦር አውሮፕላን ተከስክሷል። ለዚህም የጦር አውሮፕላን መከስከስ ምክንያቱ አብራሪው የሰራው ስህተት እንደነበር በወቅቱ ተገልጿል።